በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእኔና ከእናንተ ጋር ይሁን። እግዚአብሔር ቤተሰቦች፣ እናታችን ቅድስት ድንግል ማርያም፣ የአስራት ልጆች፣ ቅዱሳን መላእክት፣ ሰማዕታት፣ ጻድቃን፣ ወዳጆችና አክባሪዎች፣ በወደደና ባከበረን በአንድ ልጁ በኢየሱስ ክርስቶስ ፍቅርና ሰላም በያላችሁበት ቦታ ይብዛላችሁ። አሜን። እንኳን አደረሳችሁ። አብይ ጾም እግዚአብሔር አምላክ ጾሙን ለበረከት ለድህነት ያደርግልን። እኛ ከእግዚአብሔር የተለየን ወደ እግዚአብሔር እንድመለስ ለበረከትና ለድህነት ያደርገን። አሜን። እና አብይ ጾም ስደርስ አብዛኛው ጊዜ የተጣሎቹ ሰዎች ጋር እንታረቃለን፣ የተቀየሞቹ ጋር እንታረቃለንና ሁሉም ብንታረቅና ሁሉም ሰዎቹ ጋር በፍቅር ብንኖር ለእኛ ራሳችን ነው ጥቅማችንና ሁላችን ከምግብ ብቻ ሳይሆን መራቅ የልባችን ውስጥ ያለ የተጣሎቹ የተቀየማቹ ሰዎቹን ጋራ ተታርቀን ንጹህ ልብ ሆነን ለበረከት እንድንጾም ያደርገን እግዚአብሔር አምላክ። እና ቅዱስ ዮሐንስ አፈወርቅ በረከቱ ይደርብና አብይ ጾም እንዴት መጾም እንዳለብን ስናገር ምን ይላሉ? በረከቱ ይደርብና አንድ ሙሽራ ቤት ሲዘጋጅ ሙሽራው እንደመጣ አውቆ ሰዎቹ ቤቱን አጸድቶ ልብሱን ሁሉም ነገር አስተካክሎ ነው የሚያስቀምጠው ሙሽራው። እኛ ደግሞ ለነፍሳችን፣ ለስጋችን፣ ለበረከት፣ ለሀገራችን፣ ለዓለም ውስጥ የምንደረጎች ነገሮች ሁሉም በእኛ ራሳችን የሰው ልጆቹ ያመጣን ነገር ስለሆነ እኛ ልባችን ስናጸዳ ልባችን ውስጥ ያለን ነገሮች ንጹህ ሆነን ስንጾም ለራሳችን በረከት ነው፣ ለሀገራችን፣ ለእኛ ለጤንነታችን ከእግዚአብሔር ጋርም እንገናኛለንና እግዚአብሔር አምላክ ንጹህ ልቦና ይስጥን፣ ንጹህ ልብ እንደሆን አባታችን ቅዱስ ዮሐንስ አፈወርቅ ይነግረናልና ልባችን ንጹህ ይሁን። እና አንድ ክርስቲያን ሁልቀን አባታችን ሆይ ብሎ ሲጸለይ፣ አባታችን ሆይ ብለን ስንጸለይ ጊዜ አብዛኛው ጊዜ አባታችን አባቴ ሆይ ብለን ሳይሆን አባታችን ሆይ ብለን ነው የምነገረውና መጽሐፍ ቅዱስ ዮሐንስ ወንጌል ላይ፣ ማቴዎስ ወንጌል ላይ ማለት ነው፣ ይቅርታ፣ ምዕራፍ 6 ቁጥር እስከ 9 ላይ ያለ ማለት ነውና እዛ ላይ ስናገር ምን ይላል? አባታችን ሆይ ብለን ስንጸልይ ሁሉም ለፍጥረቱ ሁሉም እግዚአብሔር አባት እንደሆነ፣ አንድ አባት ልጆቹ እንደሆነ፣ አንድ መንግስት እንዳለ ይነግራል። ያን አባታችን ልጆቹ ጋራ ሁለን እርስ በርሳችን አንድ እንድንሆንና ከቂም በቀል ላይ ንጹህ ሆነን እንድጾምና እንድንጸለይ እግዚአብሔር ይርዳን። የተቀየሙን ሰዎች ጋራም እንድንታረቅና በንጹህ ልብ ሆነን ከምግብና ሌላ ነገር ብቻ መራቅ ሳይሆን ልባችን ውስጥ ያለን ነገር አውጥተን እንድጾም እግዚአብሔር ይርዳን። አሚን። አብይ ጾም ስያሞች አሉ ቅድስት ቤተክርስቲያን ውስጥና ቅድስት ቤተክርስቲያን ያዘጋጀች ጽሑፍ አለና አንድ ቤትን ለስላሴ አስገዝቼ አንብባለሁ። አብይ ጾም ለምን ተባለ? አብይ ማለት ከፍ ከፍ አለ ማለት ሲሆን ከነዚህ ግስ አብይ የሚለው ቅጽል ይገኛል። አብይ ማለት ከፍ ያለ ትልቅ ማለት ነው። አብይ ጾም የተባለበት ምክንያት እና አብይ ጾም ማለት ከሌላ ጾሞቹ የተለየ እንደሆነ ይነግራልና ለምን ተባለ የሚለው እናያለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመ ጾም ስለሆነ በቀን ቁጥር ከሌሎቹ አጽዋማት የበለጠ ስለሆነ ሶስት ታላላቅ የሰይጣን ፈተኖቹ ማለትም ትዕቢት፣ ሴሰኝነት፣ ፍቅረ ንዋይ ድል የተመታበት ስለሆነ በቤተ ክርስቲያን ስያሜ መሰረት በአብይ ጾም ውስጥ የሚውለው ሰንበት የአንዳንዶቹ መጠሪያ ስም ስያሜዎች አንደኛ ዘወረደ የዐቢይ ጾም የመጀመሪያ ሰንበት ሲሆን ይሄ ቅድመ ዓለም የነበረ ዓለምን ፈጥሮ የሚኖረው አልፋ ኦሜጋ ከሰማይ ሰማይ መውረዱ ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም መውለዱ የሚያመለክት ስያሜ ነው። ሁለተኛ ቅድስት ይሄ የሁለተኛ ሰንበት ስያሜ ሲሆን የተባለበት ምክንያት ስለ ዕለቱ ሰንበት ቅድስና ስለሚያሳይ ነው። እንዲሁም ዕለቱ ዕለተ እግዚአብሔር የተባለበት የሰንበቱ ክርስቲያኖች ቅድስና ያመለክታል። ምክንያቱ የዚች ዕለት ጌታ እርሱ ቅዱስ እግዚአብሔር ነውና ለዚህ ዕለት ሰንበት ቅድስት ትባላለች። ሶስተኛ ምኩራብ። ይህ ሶስተኛ ሰንበት ስያሜ ሲሆን በዚህ ሰንበት ጌታ በመዋዕለ ትምህርቱ በምኩራብ ገብቶ ማስተማሩን ይነግራል። እንዲሁም ይቺ ዕለት መድኃኒታችን ኢየሱስ ክርስቶስ በምኩራብ ገብቶ እንዲያስተምር የምታስብበት ዕለት ነው። ምኩራብ ማለት የቤተ አይሁድ የጸሎት ቤት ማለት ነው። አራተኛ መጻጉዕ። ይቺ አራተኛ ሰንበት መጠሪያ ሲሆን ይሄ ዕለትም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደዋውን መፈወስ፣ ዕውሩን ማብራት፣ ለምጽም ማነጽ፣ ሽባውን መተርተር የሚያሳይ ዕለተ ሰንበት ነው። መዝሙሩም ይዘምሩበታል። እንዲሁም እነዚህ ሁሉም ድንቅ ታምር ግብራቶችም የሚዘከሩበት ዕለተ ሰንበት ናት። አምስተኛ ደብረ ዘይት። ይሄ አምስተኛ ሰንበት መጠሪያ ሲሆን ይሄ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሆኖ ነገረ ምጽአትን እንዲያስተምር የሚያሳይበት ሰንበት ነው። ደብረ ዘይት ማለት ወይራ የበዛበት ተራራ ማለት ነው። ስድስተኛ ግብሬ። ይሄ የስድስተኛ ሳምንት ሰንበት ስያሜ ሲሆን ይሄ ዕለት ለጌታ ታማኝ በጎ የሆነው ባሪያ ወደ ጌታ ደስታ ገባ ተብሎ እንደተመሰገነ የሚነገርበት ዕለት ነው። ሰባተኛ ኒቆዲሞስ። ይሄ ሰንበት ስያሜ ይሄ ዕለት ኒቆዲሞስ የተባለው የአይሁድ መምህር በሌሊት ወደ ጌታ ወደ ኢየሱስ ክርስቶስ እየመጡ ይማር እንደነበረ የሚያሳይበት በዚህ ዕለት የኒቆዲሞስ ታሪክ የሚያስታውስበት መዝሙሩም የሚዘመርበት ዕለተ ሰንበት ነው። ሆሳና። ሆሳና ይሄ ስምንተኛ ሳምንት ሰንበት መጠሪያ ሲሆን ዕለቱ በነቢዩ በዘካርያስ ላይ የተጻፈው ትንቢቱ ይፈጸም ዘንድ ግድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቷና በውርንጭቷ ላይ ተቀምጦ ሆሳና በአርያም ሆሳና ለዳዊት ልጅ ተብሎ እየተመሰገነ ወደ ቤተ መቅደስም ማግባቱ የሚያስመለከትበት ዕለተ ሰንበት ነው። ሆሳና ማለት እባክህ አሁን አድነን፣ እባክህ ባርክልን ማለት ነው። በሰሞነ ሕማማት ጸሎት ፍትሐ ጸሎት አስተርእዮ ለሚፈጸመው ጸሎት ፍትሐ አስተርእዮ የሚያደርገው በዚህ ዕለት ነው። ጾሙ ለበረከት ጾም ያደርግን። ለጾሙ ለበረከት ለድህነት እግዚአብሔር አምላክ ያድርግን። እግዚአብሔር ለሀገራችን ለዓለም ምሕረት እንዲያደርግን እግዚአብሔር ቅዱስ ፈቃድ ይሁን። እኛ ልባችን ንጹሕ ካደረግን እግዚአብሔር ምሕረቱን ይለከናልና እግዚአብሔር ለሀገራችን ለዓለም ሁሉም የሰው ፍጥረቶች በሙሉ እንደኛ ሳይሆን እሱ በቸርነቱና በምሕረቱ ይቅር ብለን እኛ ይቅር እንዲል እኛም ልባችን ንጹሕ እንዲሆን እግዚአብሔር ይርዳን። እንኳን አደረሳችሁ ብያችኋለሁ።